በሀገራችን ስለተመረተችው ፀሐይ 2 አውሮፕላን የማይታመኑ አስገራሚ እውነታዎችና በአውሮፕላኗ ላይ ስለተገጠሙ አስደማሚ ቴክኖሎጂዎች። ኢትዮጵያውያን በፈጠራ ስራ የሚታሙ አይደሉም። ከጥንታዊት ኢትዮጵያ ጀምሮ እስከ ዛሬ ትውልድ ድረስ በዘመናት ውስጥ የማይፋቁ፣ የማይደበዝዙ፣ ዓለም አፉን ከፍቶ የቀረባቸው እጅግ ተአምራዊ የፈጠራ ስራዎች የሰሩ ባለብሩህ አእምሮ ባለቤት የሆኑ ልጆችን አፍርታለች። ኢትዮጵያ በዘመናት ታሪኳ ውስጥ የማትረሳና አስደናቂ ሀገር መሆኗን ካስመሰከሩና ሊያጠፏት የመጡትን ሁሉ ጠፍተው እንዲቀሩ የማይረሱት የውርደት ታሪክ እንዲከናነቡ ካረጉ ተቋማት መካከል ደግሞ የኢትዮጵያ አየር ኃይል አንዱ ነው። የኢትዮጵያ አየር ኃይል ከማይረሱና ሊዘነጉ ከማይችሉ አኩሪ ገድሎቹ ጋራ እነሆ ቅርብ ጊዜ 89ኛ ዓመቱን አክብሯል። ይህ የአፍሪካውያን ኩራት የሆነው አየር ኃይል መላው ዓለምን ባስገረመ መልኩ ቅርብ ጊዜ ፀሐይ 2 የተባለች ተዋጊ አውሮፕላንን በራሱ ልጆች ሰርቶ ለእይታ ማቅረቡም የሚታወስ ሲሆን አሁን ላይም አውሮፕላኗ የተሳካ በረራ ማድረጓንና ስለ አውሮፕላኗ የተለያዩ አስገራሚ እውነታዎችን ጨምሮ የተገጠሙላትን ቴክኖሎጂዎች በትንታኔያችን እንመለከታለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። እንደሚታወቀው ኢትዮጵያ የራሷን አውሮፕላን ለመጀመሪያ ጊዜ ለመስራት የሞከረችው ከዛሬ 89 ዓመት በፊት ነበር። ይህቺ አውሮፕላን ስያሜዋ ፀሐይ ትባል ነበር። ቅርብ ጊዜም ከዓመታት በኋላ ኢትዮጵያ ድጋሚ የራሷን ወታደራዊ አውሮፕላን መስራት መቻሏንም አስታውቃለች። ስያሜዋንም ፀሐይ 2 ብላታለች። ፀሐይ 2 የጦር አውሮፕላን ስትሆን በውጊያዎችም መሳተፍ ትችላለችም ተብሏል። በአንድ ወቅትም እንደሚታወሰው ጠቅላይ ሚኒስቴሩ በማህበራዊ ትስስር ገጻቸው አየር ኃይሉ 89ኛ ዓመት የምስረታ በዓሉን እያከበረ ባለበት ጊዜ ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ ማድረጉን ይፋ አድርገዋል። አውሮፕላኗ ግዳጇን በብቃት መፈጸም የሚያስችላት ቴክኖሎጂ የታጠቀች ናት የተባለ ሲሆን ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመለክት ነውም ተብሏል። እነሆ አሁን ላይ በኢትዮጵያ አየር ኃይል የተሰራችው ፀሐይ 2 አውሮፕላን የሙከራ በረራዋን በስኬት አጠናቃለች። ይህች ግዳጇን በብቃት እንድትወጣ ጥቃት መፈጸም የሚያስችሉ የዘመኑ የአቪዬሽን ቴክኖሎጂ መታጠቋ የተነገረላት አውሮፕላን የሙከራ በረራዋን በስኬት ማከናወኗ ተቋሙ የደረሰበት የከፍታ ጉዞ ጠቋሚ ነውም ተብሏል። በቀጣይም ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት ስራዎች በመከናወን ላይ መሆኑም ተጠቁመዋል። ከጣሊያን ወደ ሀገራችን ኢትዮጵያ የተመለሰችውና ፀሐይ የተሰኘችው አውሮፕላንም ከቴክኖሎጂ ተጠቃሚነት ባሻገር ዘመኑ የፈቀደውን ቴክኖሎጂ በሀገር ውስጥ ለማምረት ያለውን ፍላጎት ማሳያ ልትሆን ትችላለችም ተብሏል። አሁን ላይ ድጋሚ ፀሐይ 2 በሚል አውሮፕላን መሰራቱም ይህን የሚያሳይ ነው። የመጀመሪያዋ ፀሐይ የተሰራችው ከውጭ ሀገር ባለሙያዎች ጋር በመጣመር ሲሆን የአሁኗ ግን ሙሉ ለሙሉ በኢትዮጵያውያን የተሰራች መሆኗም ተነግሯል። ይህች በኢትዮጵያውያን የተሰራችው ወታደራዊ አውሮፕላን ከ80 ዓመት በፊት በኢትዮጵያ ከተሰራችው ፀሐይ አውሮፕላን የቀጠለች ናት። ሁለት ሰዎችን መጫን የምትችለው ይህች የጦር አውሮፕላን ቦምብና ሚሳኤልን ትጥላለች፣ በውጊያ ቦታም ካሜራ ታነሳለች ተብሏል።
ፀሐይ አንድ በኢትዮጵያ የተሰራች የመጀመሪያዋ አውሮፕላን ስትሆን የተገጣጠመችው በ1935 ዓ.ም ነው። በኢትዮጵያ በየዘመኑ የመጡ ቴክኖሎጂዎችን ከሌሎች ሀገራት ገዝቶ ለመጠቀም ከሚደረገው ጥረት ባሻገር በሀገር ውስጥ ለመስራትና የቴክኖሎጂ እድገት ተቋዳሽ ለመሆን በተለያዩ ጊዜ ሙከራዎች ተደርጓል። ለአብነትም አጼ ቴዎድሮስ በኢትዮጵያ ምድር መድፍ ለመስራት ያደረጉትን ሙከራ መጥቀስ ይቻላል። ከኢትዮጵያውያን ባለሙያዎች ጋር በመሆን ፀሐይ አንድን የገጣጠመው ሉድቪግ ቬሽ ዌበር ይባላል። ዌቨር በጀርመን እንደ አውሮፓውያን አቆጣጠር ጥቅምት 18 95 የተወለደ ሲሆን በጀርመኑ ዩንከርስ ኩባንያ መሐንዲስና የአውሮፕላን አብራሪ ሆኖም ሰርቷል። ዌቨር ከአብራሪነቱን በተጨማሪ የሞተር ሳይክል፣ የመኪናና የአውሮፕላን ንድፍ ሰሪም ነበር። 1991 ሕይወቱ እስካለፈበት ጊዜ ድረስም በዚህ ሙያው በተለያዩ ሀገሮች ሰርቷል። የኢትዮጵያ አየር ኃይል ልክ እንደ እግረኛ፣ ልክ እንደ ባህር ኃይሉ ያልተነገረ እጅግ ከፍተኛ ብቃት እንዳለው መረጃዎች ያረጋግጣሉ። እጅግ አስገራሚ ቁመና ላይ የሚገኘው አየር ኃይላችን እስከ አፍንጫው እንደታጠቀ ግብጽና ሶማሊያም ሳይቀሩ መስክረውለታል። የኢትዮጵያ አየር ኃይል የተመሰረተው በአፄ ኃይለሥላሴ ዘመን በ1920ዎቹ ሲሆን ሁሉም የአፍሪካ ሀገሮች በቅኝ ግዛት በሚማቀቁበት በዚያን ጊዜ የኢትዮጵያ አየር ኃይል ግን በ1920ዎቹ አጋማሽ ብቻ 19 የጦር አውሮፕላኖችን ታጥቆ እንደነበረም ይነገርለታል። ጣሊያን ተሸንፎ ከወጣ በኋላ በ1944 ኢትዮጵያ አየር ኃይሏን የአየር ኃይል ማሰልጠኛ ተቋም ጭምር ዳግም በመክፈት የአፍሪካውያን ኩራት ሆናለች። እጅግ ዘመናዊ የሆኑ ጀቶችንና መምህራኖችን ከፈረንሳይና ከአሜሪካ ያገኙት አፄ ኃይለሥላሴ በወቅቱ የኢትዮጵያን አየር ኃይል በማነቃቃት መሰረት ላይ ተክለውታል። ከዚያም በኋላ ኢትዮጵያ ማሰልጠኛ ተቋሟን በየጊዜው በማስፋፋት 75 ምርጥ ሰልጣኞችን በማስመረቅ ሁሉንም በራሷ ልጆች መከወን ጀምራለች። ከዚያም በኋላ የሰማይ ላይ ጀግኖቿን መፈልፈል ጀመረች። በ1957 ከስዊዝ ሀገር F-83 የሚባሉ ሶስት የጦር ጀቶችን ያገኘው የኢትዮጵያ አየር ኃይል በወቅቱ አስፈሪ ከነበሩት አየር ኃይሎች መካከል ሊመደብ ችሏል። በ1965 እስከ 70 አሜሪካ F-5 ES የተሰኘ ሚሳኤል የሚተፋ ጀት የኢትዮጵያ አየር ኃይልን ያስታጠቀች ሲሆን በጂሚ ካርተር ጊዜ ኢትዮጵያና አሜሪካ ግንኙነታቸው ተቋርጦ አሜሪካ ፊቷን ስታዞር የኢትዮጵያ አየር ኃይል ከራሽያ እጅግ ዘመናዊ ጀቶችን መታጠቁን ቀጥሏል። ራሽያን በወቅቱ አሉ የሚባሉ ሚግ 23፣ ሚግ 21፣ ሚግ 17 የሚባሉ ተዋጊ ጀቶችን ለኢትዮጵያ አየር ኃይል አበርክታለች። ሶማሊያን የውርደት ማቅ አከናንቦ ዚያድ ባሬን ከነጀሌዎቹ ህንድ ውቅያኖስ ዳርቻ ድረስ ያሯሯጠው የኢትዮጵያ አየር ኃይል ወዲያውኑ ራሱን በማደስ F-16፣ ሚግ 23፣ ሚግ 27፣ ሱ 25፣ ሱ 30 እና ሱ 27 ፍሊንከር የተባሉ ራሽያ ሰራሽ ተዋጊ ጀቶችን በመታጠቅ በአፍሪካ ወደር የለሽ ለመባልም ችሏል። ራሽያ እነዚህን ጀቶች የሰራችው በወቅቱ አሜሪካን ለመግጠም እንደነበረም የሚነገር ሲሆን ከነዚህ ውስጥ ሱ 27 ፍሊንከር ጀቶች ከየትኛውም ጀቶች በላይ እጅግ ዘመናዊ ሲሆኑ ኢላማቸውን ዶግ አመድ ሳያደርጉ የማይመለሱ መሆናቸውም ይነገርላቸዋል። በአሁኑ ሰዓት የኢትዮጵያ አየር ኃይል SU 27 የተባሉ ጀቶችን የታጠቀ ሲሆን SU 27 ፍሊንከር ጀቶች ለግጥሚያ ሲወጡ 8 ሚሳኤሎችን፣ RBK መትረየሶችንና ረዥምና አጭር ርቀት ተምዘግዛጊ ሮኬቶችን የመሸከም ብቃት አለው። ይህ ተአምረኛ ጀት በአንድ ሰዓት ውስጥ 3530 ኪሎ ሜትር ሳያቋርጥ በሰማይ ላይ ይምዘገዘጋል። የጀቱ ክብደት 30,450 ኪሎ ግራም ሲሆን 9400 ኪሎ ግራም መሳሪያ መጫን ይችላል። በዚህም ታዲያ የቅድመ ገናና ስሙን ለማስመለስ ብዙ ስራዎችን እየሰራ ይገኛል። አሁን ፀሐይ 2 ከሰራ ነገ ደግሞ እጅግ ዘመናዊና ልዩ ተዋጊ አውሮፕላኖችን መስራቱም አይቀሬ ነው። ያንን ጊዜም ሁሉም ኢትዮጵያውያን በጉጉት የሚጠባበቀው ነው። እንደሚታወቀውም የኢትዮጵያ አየር ኃይል በቀድሞ ታሪክ ውስጥ በአፍሪካ ወደር የለሽ የሆነና ስመጥር የሚባል ተቋም መሆኑም የሚታወቅ ነው። ታንዛኒያ ነጻ ከወጣች በኋላ የታንዛኒያ ጎረቤት የሆነችው ሞዛምቢክ በፖርቹጋል በቅኝ ግዛት ውስጥ ነበረች። ታዲያም በዚያን አስጨናቂ ጊዜ የኢትዮጵያ አየር ኃይል ታንዛኒያ ድረስ በመሄድ ለበርካታ ወራቶች ታንዛኒያን በራሱ አየር ኃይልና ወታደራዊ ኃይል በቅኝ ግዛት በድጋሚ እንዳትያዝ ይጠብቃት ነበር። በዚህም ኢትዮጵያ ከራሷም አልፋ ለሌሎች አፍሪካውያን ሀገር ኩራት መሆን ችላም ነበር።
የኢትዮጵያ አየር ኃይል ሲባል በውስጡ እጅግ በርካታ ተቋማትን ያቀፈ ሲሆን የመጀመሪያው የአብራሪዎች ማሰልጠኛ ሲሆን እጅግ በርካታ ስመጥር አብራሪዎችን ማፍራት የቻለ አየር ኃይል ነው። አሁን ላይ ኢትዮጵያ እጅግ በሚያስደንቅ ሁኔታ በራሷ ልጆች የጦር አውሮፕላን ሰርታ ለበረራ ያበቃ ሲሆን የጦር አውሮፕላኗ ለውጊያ የምትውል በኢትዮጵያውያን የተሰራች ሁለተኛዋ አውሮፕላን ናት። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ በሀገራችን ስለተሰራችው ፀሐይ 2 አውሮፕላን የማይታመን አስገራሚ እውነታዎችና ስለ አውሮፕላኗ የተገጠመላትን አዳዲስ ቴክኖሎጂዎች በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን ያሰብናቸው መረጃዎች ይዘን እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።